ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ይዤ የመጣሁት ዶሮ በብሮኮሊ እና በካሮት እንዴት ከለራቸው እንዴት ሳይቀይር እንዴት አድርጌ እንደምሰራቸው ለማሳየት ነው። ቀለል ያለ አሰራር ነው። ከለሩ ቀቅለ ነው ግን ምንም ከለሩ ሳይቀይርብን እንዴት እንሰራዋለን ነው። ያው ዶሮውን እንደምንፈልገው መጠን መክተፍ እንችላለን። ቅመሙንም ያው የምንፈልገውን ቅመም መጨማመር እንችላለን። እኔ የጨመርኩበት ዝንጅብል፣ ነጭ ሽንኩርት፣ soya sauce፣ ጨው፣ ጥቁር ቅመም አድርጌ በአንድ ላይ አዋህጄ ፍሪጅ ውስጥ ለ30 ደቂቃ የሚሆን አቆየሁት። ከዛ ይሄ እስከሚቀዘቅዝልኝ ድረስ እዚህ ደግሞ ብሮኮሊውን ካሮቱን መቀቀል ፈልጌያለሁ። አላቁላላቸውም። ለምን ሳቁላለው ብሮኮሊው በተለይ ሙትት ነው የሚለው። ስለዚህ ዝም ብዬ ነው የምቀቅለው። ውሃውን እንደዚህ አፍልቼዋለሁ። ከዛ ካሮቱ ጊዜ ስለሚወስድ ትንሽ ካሮቱን ነው መጀመሪያ ላይ የማደርገው። ካሮቱ ለ4 ደቂቃ ያክል ከፈላልኝ በኋላ ብሮኮሊውን ጨምርበታለሁ። ከዛ ከብሮኮሊው ትንሽ 1-2 ደቂቃ ብቻ ነው እንትን የሚለው፣ በስሎልኛል። ከዛ በኋላ ከቀዝቃዛ ቀዝቃዛ ውሃ አዘጋጅቻለሁ። ከቀዝቃዛ ውሃ ላይ ነው የማደርገው አውጥቼ ወዲያው ነው። ከዛ እንደገና ዶሮውን ለመጥበስ እንደምታዩት መጥበሻዬን አግያለሁ። በ coconut oil ነው የጠበስኩት። አሁን ከቀዝቃዛ ውሃ ውስጥ አውጥቼዋለሁ ብሮኮሊውን እና ካሮቱን። እንደምታዩት ከለሩ ምንም አልቀየረብኝም። አሁን እንደገና ከዶሮው ጋር እንዲዋሃድልኝ ስለፈለግኩ ሽንኩርት አድርጌ እነዚህ color ቃሪያዎች ነው የምጠቀመው። እነሱን አድርጋለሁ መጀመሪያ። እነዚህ ስለ እሳት እስካሁን ስላልነካቸው ትንሽ እነሱን ለአንድ ደቂቃ ተኩል ያክል እንደዚህ አድርጌ ካዋሃድኩት በኋላ ከዛ ካሮቱን ጨምራለሁ። ካሮቱ ስለበሰለ ብዙም እሳት አይፈልግም። ከዛ የጠበስኩትን ዶሮ ነው የምጨምረው ከላዩ ላይ። ለ2 ደቂቃ ያክል ነው አብሬ ያዋሃድኩት የጠበስኩት ከካሮቱና ከ color ቃሪያው ጋራ። አሁን ብሮኮሊውን አድርጋለሁ። አሁን እንደምታዩት በደንብ አድርጌ አዋህጀዋለሁ። ምክንያቱም ጨውም ቅመሙም እንዲገባልኝ እንዲደርሰው ስለፈለኩ ነው። አሁን በደንብ ደርሶልኛል። እንደምታዩት ከለሩን ምንም አልቀየረም። Fresh broccoli ነው የሚመስለው። እንደዚህ አድርጌ ሰርቸዋለሁ።
ይህንን በ rice ም ሆነ በፓስታ መመገብ እንችላለን። ምንም ቫይታሚኑም ሳይጠፋብን እንደዚህ አምሮ ለእይታም ደስ ብሎን መመገብ እንችላለን። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። አመሰግናለሁ።